ሰላም አለይኩም፣ እንዴት ናችሁ ውዶችዬ? አላችሁልኝ ወይ? እኔ በጣም አለሁላችሁ። ይኸውላችሁ አሁን እንጀራ እየጋገርኩ ነው ያለሁትኝ። እንግዲህ በጣም ድሮ እንግዲህ የምጋግረው እንጀራዎች በጣም ጥሩ ነበሩ፣ ቆንጆ ነበሩ፣ ያምሩ ነበረ። ዛሬ ሊያዋርደኝ ነው መሰለኝ። ጥሩ እንጀራ አይደለም የሆነልኝ ማለት ነው። እንዴት ነው አይኑ ትንሽ አነስ አነስ አለ። እንደዛውም እንግዲህ I don't know guys፣ ኧረ መዋረድ ነው። ለነገሩ ብዙ ሰው አይመጣብኝም እንጂ ብዙ ሰው ቢመጣብኝ ምናምን ነገር ስለ እንጀራ የሚያውቁ ሰዎች ምናምን ቢመጡብኝ ተዋርጄላቸዋለሁ ማለት ነው። ለማንኛውም ያው አንዳንድ ሰዎች ይመጣሉ፣ ግን ዘንድሮ ጓደኛዬ ልትመጣ አትችልም። ለምን ብትሉ በጣም ጥሩ ጊዜ አይደለም የሆነው፣ ሰኞ ነው የሆነው። ስለዚህ ማክሰኞ ደግሞ ትምህርት አለ። ሰኞ ራሱ እንግዲህ በራሳችን በትዕቢታችን ቀርተን ነው ከትምህርት ቤት ማለት ነው እንጂ አይፈቀድም። ያው እንግዲህ ብቻዬን ነኝ ማለት ነው። ምንድነው በእርግጥ አህመድ መጥተዋል። አህመድ ደግሞ እንግዲህ ከኛ ጋራ ይሆንና ቡና ምናምን ይጠጣና ምን ይልና ወደ ጓደኞቹ ጋራ ይሄዳል። ከዛ ሲፈን ብቻዋን ትሆናለች ማለት ነው። ማሻአላ ውዶቼ፣ ለማንኛውም ይኸውላችሁ ሚስተር አህመድ መጥተዋል፣ ተመልሰዋል፣ ወደ ቤታቸው ተመልሰዋል። እና ምን እንደገዛልኝ አሳያችኋለሁኝ። ልብስ፣ የአዳ ልብስ፣ ምንድን ነው የባህል ልብስ ገዝቶልኛል። እንደዛውም ደግሞ ሌላ ደግሞ ምን ይዞልኝ መጣ መሰላችሁ? የአፍሪካ መፋቂያ። እንዴት ናችሁ? ደህና ናችሁ? የአፍሪካ መፋቂያ ይዞልኝ መጥቷል። በጣም አሪፍ መፋቂያ ነው። ይሄን የሚያክል መፋቂያ ይዞ መጥቷል ማለት ነው። ተሸክሞ መጥቷል። ለራሱም ይዞ መጥቷል፣ ለእኔም ይዞ መጥቷል ማለት ነው። እንደዛውም ደግሞ ሌላ ላሳያችሁ ውዶች፣ ይኸውላችሁ ይሄንን ይዞልኝ መጥቷል። እና ለማንኛውም ውዶች ይኸውላችሁ አህመድ ወደ ቤቱ ተመልሷል እያልኳችሁ ነው። So ባለፈው ደግሞ እንግዲህ እንደዚህ እንትን ያልኩትን ምንድን ነው እንደዚህ እንደዚህ ብዬ ያወራሁትን ምናምን ነገር ያሰባችሁ ልጆች ነበራችሁ። አታስቡ፣ አይዟችሁ፣ እኛ ተስማምተናል። አዎ ሁለት አንድ ብቻ መሰላችሁ? ሁለት ነው እንትን ያለው፣ በአንድ ቀን ሁለት ነው እንደው ያደረገው ማለት ነው። እና ከኔ ጋር ሶስት ናቸው። ተቀብያቸዋለሁ። ችግር የለም፣ ይብዙ ይባዙ። ያው እስከ አራት ይቀጥላል። አዎ እና አሁን አንድ ይቀረዋል ማለት ነው። ሶስት ነን አሁን። አዎ እሱ በቃ በዚህ ተታለልኩ ማለት ነው ውዶች። ያ ሁሉ አተራካ፣ ያ ሁሉ ውጣ ውረድ፣ ያ ሁሉ እንጣጥ ፍርጥ ምናምን ነገር ይኸውላችሁ በዚች በመፋቂያና በዚች ተታልያለሁ እያልኳችሁ ነው። Okay እና ውዶቼ ለማንኛውም እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። የሚመጣው አመትም ሰው ይበለን። በኦሮምኛ እንዴት ይባላል መሰላችሁ? Ka baranaa ka bara hegeree ይባላል። የዘንድሮም በአማርኛ ቀጥታ ሲተረጎም የዘንድሮም የሚቀጥለው አመትም ሰው ያድርጋችሁ እንደማለት ነው። ለሚቀጥለው አመትም በሰላም ያድርሳችሁ እንደማለት ነው ማለት ነው ውዶቼ። እና ለማንኛውም ይኸውላችሁ እኔ አሁን እንጀራዬ ያው ምንም ያን ያህል ፍትፍት ብሎ እኔን ባያረካኝም እንጀራ እየጋገርኩ ነው። እንደዛውም ደግሞ እንትን የለኝም በነገራችን ላይ ውዶቼ፣ ምንድን ነው ስሙ? ስሙን አልበልኝ። በርበሬ የለኝም። በርበሬ እንግዲህ ስለሌለኝ ያው ያልጫ ወጥ ነው የምሰራው ማለት ነው። በሰበቡ እንግዲህ ያዕቆብዬም ይበላል፣ ያዕቆብዬም ለሱም ይሆንለታል ማለት ነው። ሞክረዋለሁኝ ዶሮ እንዲበላ። ያው በርበሬ ስለሌለኝ ወድጄ ሳይሆን ተገድጄ ያለ በርበሬ ዶሮ ሰርቻ ልሰራ ነው። ገና አልሰራሁም፣ ልሰራ ነው ውዶቼ። እና ያዕቆብዬም ትበላለች ብዬ ተስፋ አደርጋለሁ። እና ይኸውላችሁ ውዶቼ ለማንኛውም እንትን የለኝም፣ በርበሬ የለኝም። ያው በርበሬ መግዛትም አልቻልኩም ማለት ነው። የለም፣ እንደውም በቃ አጣሁ። በአጠቃላይ ለነገሩ ብዙም ተሯርጬ ምናምን ነገር አልሞከርኩም። ያው ምን ችግር አለው፣ በቃ አልጫም ቢሆን እበላለሁ ምናምን ነገር ብዬ ስላሰብኩኝ ማለት ነው። አልጫ በህይወቴ በልቼ አላውቅም። የዶሮ ወጥ አልጫ ሲባል ሰማለሁ፣ ወይም ደግሞ ሰዎች ሰራን ምናምን ሲሉ ሰማለሁ እንጂ እኔ በህይወቴ በልቼ አላውቅም አልጫ ማለት ነው ውዶቼ። ግን አሁን ግን ወድጄ ሳይሆን በግዴ ልበላ ነው ማለት ነው ውዶቼ። እና ለማንኛውም እንኳን አደረሳችሁ እያልኳችሁ ነው። ይኸው ከውጪ ነው እኔና ያዕቆብዬ ስንዞር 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 ውለን መጣንና ውዶቼ ይኸውላችሁ አሁን ደግሞ እንግዲህ በዚሁ ቀጥታ ለምን እነሱንም እያወራሁኝ እንጀራዬን አልጋግርም፣ ትንሽ ላውራቸው ብዬ አሰብኩኝ ማለት ነው ውዶቼ። እና ይኸውላችሁ ውዶቼ ከምር ነው የምላችሁ እንደከሳው በዚህ ልብስ አውቄያለሁ ማለት ነው። በፊት በጣም ይወጥረኝ ነበር፣ ወጥሮ ነበር የሚይዘኝ። What፣ ይኸውላችሁ አሁን እንደዚህ ሰፍቷል ማለት ነው። እንደዚህ ሰፍቷል እና ሸንቀጥ ብያለሁ እያልኳችሁ ነው ማለት ነው። እነ ቦርጭ ምናምን ነገር እየጠፉ ነው ያሉት። ምክንያቱ ምን እንደሆነ ባላቅም ማለት ነው። ሀገር ቤት ልሄድ ስለሆነ ደንግጠው ነው መሰለኝ። ለምን አስደነግጥ አባቴ። የሀገራችን ነገር በጣም ብዙ ሰዎችን እንዳከሳ ተስፋ አደርጋለሁኝ። ያው stress ኡ፣ ሀሳቡ ምናምን ነገር፣ እንደዛውም ደግሞ ባልኳ ሶስት ሚስት ጨምሮ ሲመጣ እንዴት አልናደድ፣ እንዴት አልንቦግቦግ፣ እንዴት አልክሳ ውዶቼ። ለማንኛውም ማለት ነው ከምር ነው የምላችሁ። እኔ ብዙ ጊዜ ቀልዳለሁ በእንደዚህ አይነት ነገር እንጂ እኔ በእንደዚህ አይነት ነገር የምደራደር ሰው አይደለሁም። በፍጹም በፍጹም ማለት ነው። እኔ ከአንደኛ ደረጃ እኔ ባሌን ምንድነው እንትን ማካፈል አልፈልግም። ከሌላ ሰዎች ጋራ መጋራት አልፈልግም። የሚጋራ ከመጣ እኔ ከመጋራቱ ነፃ ወጣለሁ ማለት ነው እንጂ በፍጹም እኔ አላጋራም አልጋራም እያልኳችሁ ነው። እኔ እስካሁን ድረስ አውቄ ነው እንደዛ እንትን ያልኳችሁ። ያው አንዳንድ ጊዜ እስቲ ቆይ ወከባ ልፍጠር ብዬ ምናምን ነገር አንዳንድ ጊዜ ትንሽ እሞካክራለሁ። እንደ ሰው በጣም በደንቡ ግብት ብዬ ባልሞካክርም ማለት ነው እንጂ ከምር ነው የምላችሁ እኔ አይነካካኝም ማለት ነው guys። እና ለማንኛውም ይኸውላችሁ በዓላችንን እንደዚህ እንትን እያልን ነው እንግዲህ። ሁሉም በያሉበት ቦታ ሁሉ ሰላም፣ ፍቅር፣ ጤና የሆነ ኢድን እንደሚያሳልፉ ተስፋ አደርጋለሁኝ። So ነገ እንግዲህ ኢንሻአላህ አላህ ካለ እኔ እንኳን አልሰግድም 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 ነገ። ያው ለምን ብትሉ ያው እንግዲህ የሚታወቅ ነገር ነው። ሴቶች እንዴት ነው እንደዚህ አድርጌ ከተናገርኩ አባቴ እንዴ ስሙን ጠራሽ ብለው የሚናደዱ ሰዎች አሉ አሉ። ስም በጣም መጥራት ብልግና ነው ምናምን ነገር ሲባል ስለሰማሁኝ ስሙን ከምጠራላችሁ ሰው እንግዲህ እንደዛ ነው። ለማንኛውም እንግዲህ የነገ እኔ ሄጄ ምናምን ነገር ምናልባት አላህ ካለ ሰዎች የሚሰግዱ ሰዎችን ምናምን ነገር ቀርጻለሁ። ምናልባት ምናልባት ነው እያልኩ ያለሁት እና ቤት ውስጥም ፏ ብልጭ ብትን ስንል እቀርጻለሁ። በቃ ጥሩ ጥሩ ነገር የሆኑ ነገሮችን እቀርጻለሁ ማለት ነው። Positive የሆኑ ነገሮችን እቀርጻለሁ። ለማንኛውም እንደዛ ነው የምላችሁ ውዶቼ። እኔ yeah guys በጣም ደስተኛ ነኝ፣ አልሐምዱሊላህ። ይሄንን ያልታደሉ በጣም ብዙ ሰዎች አሉ ማለት ነው። የዘንድሮን የአምናውን አንድ ላይ ነበርን፣ የዘንድሮን ደግሞ አንድ ላይ ያልነበሩ ወይም ደግሞ ቤተሰቦቻቸውን ያጡ ሰዎች ወይም ደግሞ በህይወት የሌሉ ሰዎች ወይም በሌላ በሌላ ነገሮች ምናምን ነገር አንድ ላይ ያልሆኑ ሰዎች በጣም ብዙ ሰዎች ስላሉ ብቻ ፈጣሪያችሁን ማመስገን ነው ማለት ነው። ከአመት አመት አድርሰን እያላችሁ ዱዓ ማድረግ ነው። እቺ እንግዲህ ባለፈው ማናት የተንቢናት ምናምን ነገር እንደዚችው እንትን ምንድን ነው እንደዚህ መጣብኝ ምናምን ነገር አንሶላዬ ተበላሸ ምናምን ብላ በጣም ብዙ ሰዎችን እንትን appetite ስለዘጋች እኔም እናንተ መዝጋት አልፈልግም። በነገራችን ላይ ማለት ነው ይሄ normal ነገር ነው በሴቶች ልጆች ላይ። በቃ ይሄንም ማንኛውም ሰው ያውቃል ማለት ነው ከህፃናቶች ልጆች በስተቀር። እና ይሄንኛው normal ነገር ነው። ግን ሲናገሩት እንዴት ነው እሷ የተናገረችበት ነገር ትንሽ የሚደብር ነው። ገብቷቸዋል። እኛ ሴቶች ነን፣ ያን ያህል መዝረክረክ የለብንም። ገብቷቸዋል። እና እንደው ምናልባት እንደው ሞዴስ እንኳን ይዘን እንኳን ባይሆን፣ ሞዴስ እንኳን ይዘን ባይሆን፣ እኔ ከእንትኔ አልፎ የተኛሁበትን ሆቴልን አልጋ እስኪያበላሽ ድረስ እንትን ካልኩኝ እኔ በጣም ነኝ ማለት ነው ውዶቼ። ለማንኛውም ከምር ከምር ነው የምላችሁ፣ ይሄንኛው ነገር ትንሽ ደብሮኝ ነበረ። የዛን ጊዜ ያው መናገር ምናምንም ነገር አልፈለግኩኝም እንጂ ትንሽ የሚደብር ነገር ነው። አንዳንድ ጊዜ የምንናገረውን ነገሮችንም ምናምን ነገር እያሰብን ብንናገር ጥሩ ነው። እንዴ አንሶላ ተበላሸ፣ እንደዚህ ሆነ፣ እንደዚህ ያደረጉ፣ ወይኔ ጉድ ሆንኩላችሁ። ጭራሽ ኃይለኛ ልክ እንዴት ነው በጣም ኃይለኛ የሆነ እንትን እንደተሰራ ብጤ ፊልም እየቀረጹ እና ያንን ነገርንም ምናምንም እየቀረጹ፣ ይሄ እኮ መዝረክረክ ነው ውዶቼ፣ እና በጣም shame ነው። እኔ በነገራችን ላይ ማለት ነው እንኳን የሆቴል አልጋ ላይ እንደዛ አድርጌ ላወራ ይቅርና እቤቴ ውስጥ ራሱ እንደዚች አይነካብኝም። በእርግጥ ድሮ እነግራቸዋለሁ እሱን። እና ውዶችዬ ምን ሆንኩ፣ ምን ገጠመኝ መሰላችሁ? በፊት ገና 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 አዲስ ምናምን ነገር የሚመጣባችሁ ጊዜ ማለት በልጅነታችሁ ምናምን ነገር እና ምን ሆንኩ መሰላችሁ? የሆኑ ልጆች ጋር ሄድኩኝ እንግድነት ማለት ነው። ከዛ በኋላ ነገርየው መጣ። ከዛ ምን ብዬ ልናገር፣ በጣም shame ሆነብኝ ማለት ነው። በጣም ያሳፍራችሁ አይደል? እንግዲህ በመጀመሪያ አካባቢ ምናምን ነገር በጣም ታፍሩበታላችሁ። በቃ የሆነ እንዴት ነው በራሳችሁ እንትን አይኖራችሁም፣ confidence አይኖራችሁ ምናምን፣ በቃ በጣም ትሸማቀቁበታላችሁ በነገራችን ላይ በዛ ነገር ማለት ነው። እና ስለዚህ እኔም እንደዛ እንደዛ ነበርኩኝ። በጣም ተሸማቅቄ ምናምን ነገር አልነገርኳቸውም። እና እንደዚህ አይነት ነገር ሊያጋጥም ይችላል። ምናልባት ደብቃችሁ ፈርታችሁ ምናምን ነገር መናገር ማለት ነው። ግን እያወቃችሁ ምናምን ነገር እንደዚህ ሆንኩኝ እንደዚህ ሆንኩኝ፣ ጭራሽ በዚህ እድሜ በ20 ምናምን ዓመት፣ 30 ምናምን ዓመት፣ በ30 ምናምን ዓመት ይሄንን ነገርን እንደዚህ ተበላሸብኝ ብላችሁ ስትናገሩ በጣም shame ነው ማለት ነው። ግን 10 ቤት ሆናችሁ፣ 10 ቤት ስላችሁ 15፣ 14፣ 13 ሆናችሁ ገና መጀመሪያችሁ አካባቢ ምናምን እንደዚህ አይነት ነገር ቢገጥማችሁ ችግር የለም። እኔም ስለገጠመኝ ማለት ነው። እኔ አፍሬ ነው መናገር አፍሬ ወይም ደግሞ መጠየቅ ሞዴስ ምናምን ነገር ብዬ መጠየቅ ፈርቼ ነው። Okay። እና ግን ይሄንኛው ግን ነውር ነው። ውይ ነውር። ለማንኛውም ይሄ ነገር በአንድ ወቅት ሁላችንም ጋራ ያጋጠመን ነገር ሊሆን ይችላል። ግን እኔ ትንሽ ይሄንኛው መቀረጹ ነው የደበረኝ። ተበላሸብኝ። ለማንኛውም ውዶች እንደዛ ነው የምላችሁ። So በጣም ደስ ብሎኛል ለዚህ አመት በሰላም ስለደረስኩኝ። So ውድድ አደርጋችኋለሁኝ፣ አከብራችኋለሁ። እንግዲህ የነገ ሰው ይበለን። ነገ እንገናኝ። ማሰላማ ቻው።